ማህሙድ ላይ ጠብቂኝ። ጸሐፊው መሐመድ ሰልማን ነው። ስብሐት ትኩሳት ብሎ በጠራው መጽሐፉ ጀርባ ላይ ምን አለ? ወጣት ሁን አለ። ቢመርህ revolution ታስነሳለህ፣ እጅግ ቢመርህ ራስን ታጠፋለህ። ለማንኛውም ወጣት ሁን። እኔ ግን እልሃለሁ ወጣት መሆኑን ሁን፣ ነገር ግን ራስህን ከማጥፋት በፊት ፒያሳ ሂድ አቦ፣ ሐሳብህን ልትቀይር ትችላለህ። ለመሞትም ቢሆን የፒያሳን ያህል መልካም ሰፈር የለም። ቀባሪ አታጣም። በፒያሳ ላይ ሰው ባያይህ ማዘጋጃ ያይሃል። ለመሞትም ለመኖርም ስታስብ ፒያሳ ሂድ ልምከርህ። ፒያሳን ለሞትም ቢሆን የምመርጥልህ ያለ ምክንያት አይደለም። ሞት ሞት የሚሸት ስም በድፈን አዲስ አበባ የምታገኘው ፒያሳ ነው። ዶሮ ማነቂያና እሪ በከንቱን እንደ ናሙና እንውሰድ። ተረት ሰፈርም አንተን ተረት ለማድረግ በሚያስችሉ ህይወቶች የተሞላ መንደር ነው። ማለቴ ተረት መሆን ከፈለክ ፒያሳ ስጋን ብቻ ሳይሆን ነፍስን ለማጥፋት ጭምር ምርጥ ሰፈር ናት አቡ። ካላመንክ ደግሞ ሙትና ሞክረው። ነቅቶ ሳይመሽ ማዘጋጃ ይቀብርሃል። ስራ ለማቅለል ከፈለክ ደግሞ እዚያው መዘጋጃ ቤት አጠገብ በሩ ላይ ድፍት ማለት ነው። ፒያሳ ወደ ህይወት ልትመልስም ትችላለች። እንዴት በለኝ። ወጣት ነህና ያው ስብሐት በመከረ መሰረት ራስን የማጥፋት መብትህን ለመጠቀም ወደ ፒያሳ መጣ እንበል። የት ጋር መሞት እንዳለብህ ለመምረጥ በፒያሳ ዞር ዞር ስትል እመነኝ ልብ የምታጠፋ ቆንጆ ታያለህ። ጸጉሯ የሚዘናፈል፣ ዳሌዋ የሚደንስ፣ ጡቶቿ የሚስቁ፣ በቃ መኖር የምታስመኝ ልቅም ያለች ቆንጆ ውብ 13 ቁጥር አውቶቡስን ስትጠብቅ ታያለህ። በዚያ ጊዜ ልብ ይሸፍትና አንተም የተፈጥሮ ሞትህን መጠበቅ እንዳለብህ ትረዳለህ። ከዚያች ቅጽበት ጀምሮ የ13 ቁጥር አውቶቡስ ቋሚ ደንበኛ ሆነህ ታርፈዋለህ። አውቶቡስና ሞት በራሳቸው ሰዓት እስኪመጡም ትጠብቃለህ። ፒያሳ ወደ ህይወት መለሰችህ ማለት ይህ አይደል? ፒያሳ ቅልብጭ ያለች ናት። እንደኔ እንደዚህ ጽሑፍ የተንዛዛች እንዳትመስልህ። ችቦ አይሞላም የተዘፈነላት የሴት ወገብ አይተህ ወይም ደግሞ ነክተህ ወይም ደግሞ እቅፍ አድርገህ ደንሰህ ታውቃለህ? እንደዚያ ናት ፒያሳ ማለት። ትርፍ ነገር አይታይባትም። የፒያሳ ልጅ ቀልጠፍ ያለ ነው እኮ፣ አይዝረከረክም። የሆነ ማለት ሰፈር አልጠራም እኔ እንደነ እንትና ሰፈር ልጆች በኮት ላይ ሹራብ አይደርቡም። የዶሮ ማነቂያ ለማኞች እንኳን ሳንቲም ከሰጣቸው አይቀበሉም። ወይም ደግሞ በቃ አንድ ብር አድርገው ይመልሱልሃል። ሳንቲም ኮተት ነው። ፒያሳን አካባቢ የሚያዘወትሩ የታክሲ ወያላዎችን አስተውለህ ከሆነ ሳንቲም አይሰጡህም። እያጭበረበሩ ደግሞ እንዳይመስልህ፣ ለአንተው ኪስ አዝነውልህ ነው። ለምን እንደሆነ አላውቅም፣ ሌሎች አዲስ አበባ ሰፈሮች እንዲሁ አንዳች ነገር እንደጎደላቸው ይሰማኛል። ለምሳሌ መርካቶን ውሰድ። መርካቶዎች አደራ እንዳትቀየሙ፣ አፍና አፍንጫው አይታወቅም። ኮልፌንም ውሰድ፣ በቃ እናንተም እንዳትቀየሙ፣ ግን ሆድና ጀርባው አይታወቅም። ቦሌን ውሰድ፣ ሴትና ወንዱ አይታወቅም። አራት ኪሎን ውሰድ፣ ምሁሩና መሀይሙ አይታወቅም። ሳሪስን ውሰድ፣ ጫኙና ጫቱ አይለይም። ጨርቆስን ውሰድ፣ በርና መስኮት የለውም። ይቅርታ ጨርቆሶች፣ ፒያሳ የዳቦ አሟልቶ አይሰጥ ፈጣሪ የሚለውን አገርኛ ብሂል ከማስታወሻ ደብተር ላይ ድልዝ ታደርጋለህ። አሁን ይህንን ንባብ የማነበው አራዳ ላይ ሆኜ ቁልቁል ማህሙድ ሙዚቃ ቤትን እያየሁ ነው። የፒያሳ ወይዛዝርት ሽውልም እያሉብኝ፣ የያዘዝኩት ማኪያቶ እየቀዘቀዘብኝ፣ እያስሞኩኝ፣ የምናገረው ቆንጆ ባየሁ ቁጥር እየከዳኝ ቁርጥርጥ እያለ በቃ እንደዛ ነው። እናም አሁን ይህንን ስናገር አንዳንዴ ደንቀፍቀፍ ቢያደርገኝ ቆንጆ ልጅ በማህሙድ ጋር አለፈች ማለት ነው። ይቅርታ። ይሄ የፒያሳ ወግ እንደረዘመብኝ ይሰማኛል። በነገርህ ላይ ሰፈሮች ለረዘመ ነገር ምላሻቸው ምን እንደሚመስል ታውቃለህ? መርካቶ ወሬ ካረዘም ዋጋ ይጨምሩብሃል። ቦሌ ወሬ ሲረዝም ራሳቸውን ያማቸዋል። በተለይ ደግሞ ቦሌ መድኃኔዓለም ልባቸው ጥውልውል ጥውልውል ይላል። ጨርቆስ ወሬ ካረዘምክ አንተ 49 ቁጥር ባስ ታመልጣለች እባክህ እዚህ አትለፍልፍ ይለዋል። የአብነት ልጆች ወሬ ካረዘምክ፣ ይቅርታ የአብነት ልጆች፣ በድንጋይም ሊሉ ይችላሉ። ወሬው የፒያሳ ልጆችስ ወሬ ስታረዝም ምን የሚያደርጉ ይመስላል? ተጨማሪ ኬክ ያዘ። ኬክ ደግመው አዘው ፒያሳ ልጆች ሲበሉ ካየ ተናደውብሃል። እና የፒያሳ ልጆች ደግማችሁ ኬክ ሳትበሉብኝ ወደ ፒያሳ 1100 ካፌዎች ያሉባት ቅመም የሆነች ሰፈር ናት። 1100 ቆንጆ ልጃገረዶች ደግሞ በካፌዎች ውስጥ ተኮልኩለው ኮካ በ straw ይጠጣሉ። Straw ምን እንደሆነ ካላወቅ የፒያሳ ልጅ አይደለም ማለት ነው። Straw በቆንጆ ልጅ ከንፈርና በቆንጆ ብርጭቆ መሃል የተሰራ የላስቲክ ድልድይ ነው። ፒያሳ በካፌ ብዛት ከምስራቅ አፍሪካ አንደኛ ናት። ይህንን ያለው ማን ነው? ያላቅም ነገር አንዱ ብሎታል። እንደ ፒያሳ በካፌ የተጥለቀለቀ ሰፈር ከየት ይገኛል? ከአምፒር እስከ ራስ መኮንን ድልድይ ብቻ በግራና በቀኝ የተሰለፉ ከ53 በላይ ካፌዎችን ልቆጥርልህ ይችላል። በእርግጥ ቆንጆ ልጃገረዶችና ወርቅ ቤቶች በመሃል በመሃል እየገቡ ቆጠራዬን አስተጓጉለውት ይሆናል። ሆኖም ቁጥራቸው ከዚህ ቢልቅ እንጂ አያንስም። የፒያሳ ካፌዎች ልዩ ገጽታ ሁልጊዜ ሙሉ መሆናቸው ነው። አንዳንድ የፒያሳ ምሁራን ይህንን ጉዳይ ከመንግስት የትምህርት ፖሊሲ ጋር ሊያያይዙት ይሞክራሉ። እኔ ግን እላለሁ ይህ የፒያሳ ልዩ ከራማ እንጂ ሌላ ምንም ሊሆን አይችልም። ደግሞ ሊያደናቅፈኝ ነው። ቆንጆ ልጅ አለፈች አይበለውና ፒያሳ ሳለ ድንገት ስሜትህ ቢመጣ፣ ማለት እንደኔ የጨዋ ልጅ ከሆንክ ስልክህን በርበር አድርገህ ትደውልና እጩ ፍቅረኛህን በእናትሽ ማህሙድ ጋር ጠብቂ ትላለህ። ኢንተርላንጋን ወስደህ ከድብብቆሹ የስሞሽ ግርዶሽ ተጠልለህ ልብ የሚሰልብ የስሞሽ ስነ ስርዓት ትፈጽማለህ። ከማህሙድ ሙዚቃ ቤት እስከ ኢንተርላንጋኖ ለመሄድ የ3 ደቂቃ ትዕግስት ካጣ ፒያሳ ውላ ትግባ እንጂ ምን ጠፍቶ። በአምፒር ወደ ዶሮ ማነቂያ ገባ እንዳልክ ትሬን ሃውስ አለ። ፒያሳ ነዋ ያለው። እንዴት ነው ነገሩ? ብታምነኝም ባታምነኝም ፒያሳ ከ10 በላይ መሳሳሚያ ቤቶችን በጉያዋ ይዛለች። ብዙዎቹ ግን ስም አልባ ናቸው። ልብ ከጀለ እንዴ ባወቅኩ ምናምን አልክ እንዴ? ቀድመ ለማወቅ ፈልገህ date ያረካት እንደ አምስቱ ልንገርህ እንዴ፣ ሊሞት የመጣን ሰው ወደ ህይወት ለመመለስ አምስት መሳሳሚያ ቤት መች አነሰው? ኢንተርላንጋኖ፣ ትሬን ሃውስ፣ ቢግ ትሪ፣ ጊቤ፣ ቬሮኒካ። በቃ። ማህሙድ ጋር ቀጠሮ መያዝ እጅግ የሚመከር እንደሆነ በዚህ አጋጣሚ ሳልነግርህ አላልፍም። ለምን በለኛው። አንደኛ ከማህሙድ ሙዚቃ ቤት የሚለቀቁ የማህሙድ ትዝታዎች በቀጠሮ ያስደገፈች ልጅትና ያደረሰችብህን ብስጭት የማስታገስ ኃይል አላቸው። አንዳንዴ ደግሞ የማህሙድ ወዳጅ የነበረው ጥላሁን ቀጠሮ ይከበር ሲል ያንጎራጎረውን ዜማ ሊከፍትልህ ይችላል። ሌላ ሁለተኛ ማህሙድ ጋር አስተውለህ ከሆነ ብዙ ቆነጃጀትና ብዙ ኮበሌዎች ቆመው የሚጠባበቁበት ስፍራ ነው። እድለኛ ከሆንክ ፍቅረኛዋ ቀርቶባት የተበሳጨችውን ልጃገረድ ይዘህ እብስ ትላለህ። ፒያሳ እኮ ነው ሰፈሩ። ቀጠሮ ቦታ ደግሞ ሴቶች ያው 30 ደቂቃ ምናምን አርፍደው ነው የሚመጡት። ማህሙድ ጋር ግን ለምን እንደሆነ ባላውቅም አረፈዱ ከተባለ ትንሽ ነው የሚያረፍዱት፣ 20 ደቂቃ። ቢያረፍዱብህም ከፊት ለፊትህ ብዙ የሚታይና የሚያዘናጋ ነገር አታጣም። ለምሳሌ እንዲሁ ለመጥቀስ ያህል ትልቁ የሀገራችን የህዝብ ሽንት ቤት የሚገኘው ማህሙድ ሙዚቃ ቤት ማዶ ነው። በቀን 3000 ሰዎች ይሳለሙታል። ታዲያ ያኔ ምን እያልክ ታስባለህ መሰለህ? ሰው የተፈጥሮን ጥሪ ለመመለስ እንደሚጣደፈው ለቀጠሮ ምን አለ ተመሳሳይ ጥድፊያ ቢያሳይ ትላለህ። ተፈላሰፍክ ማለት ያህል። ሽንት ያጣደፋቸውን ምዕመናን ማየት ከሰለቸህ ቀና በል። ዓይንህ ከህዝብ ሽንት ቤት ወደ ህዝብ sonic screen ይወረወራል። ፒያሳ በቅርቡ ራሷን ከእህት ከተሞች ጋር ለማስተካከል ያስተከለችው የትልቅ digital screen የማያሳይ ነገር የለም። ከቶሚና ጄሪ አባሮች ጀምሮ እስከ ህገ መንግስቱ አንቀጾች ይተነትንልሃል። ህገ መንግስቱ የብሔር ብሔረሰቦችን እኩልነት እንዴት እንዳስከበረ ካልገባህ አንቀጽ በአንቀጽ ያስረዳል። ትንሽ ከቆየም የሴቶች እኩልነት በሀገራችን ባያሌው እየሰፈነ እንደሆነ ያሳያል። ይህኔ ከሴት ጓደኛህ ጋር የያዝከው ቀጠሮ ትዝ ይልሃል። Screen ኑ ላይ በሚታየው የህገ መንግስቱ አንቀጽ ውስጥ እንዲህ የሚል ነገር እንዲካተትልህም ትመኛለህ። የሴቶች እኩልነት ቀጠሮን በማክበር ጭምር ይረጋገጥ ነውና ተገትሬያለሁ። እንዴት ነው ነገሩ? በኋላ አይንህን ከ screen ኑ ላይ ስትነቅል የቀጠርካት ልጅ አበባ መስላ ከተፍ ትላለች። ጉንጮችህን ሟ ሟ አርጋ እቅፍ ስታደርግ ንዴቱ የት አባቱ እንደጠፋ አላውቅም፣ ድራሹ ጠፋ። ጭራሽ ቀጠሮ ማርፈዷ ተዘንግቶ አንተው ራስህ እኮ ነህ አረፈድኩብሽ መሰለኝ አይደል ትላለህ። ማለት ይቃጣሃል ማለት። አዎ ሰፈሩ እኮ ፒያሳ ነው። ከፒያሳ ውስጥ ዶሮ ማነቂያ።
በዶሮ ማነቂያ ዶሮ አይታነቅም፣ ሰው ግን ይታነቃል። ለምሳሌ ኑሮ አልሞላ ቢለው ወይም ዶሮ እጅግ አምሮት መግዣ ሲያጣ ኑሮን ቀለል አድርገው መኖር የሚሹ ዜጎች ዶሮ ማነቂያን ይመርጣሉ። አንተ ኪስ ቢነጣ መሄጃ ብታጣ ፒያሳ እንደ ቦሌ ሂድ እባክህ ከዚህ ቺት ብላ አታባርርም። ይቅርታ ቦሌዎች፣ ግን ብዙ forged እና የቦሌ ልጆች እየተሳሳቁ የሚስቁባት ሰፈር ናት ቦሌ። ፒያሳ ግን 32 ጥርስና 12 ጥርስ ያላቸው ዜጎች እኩል የሚስቁባት ቦታ ናት። የቦሌ ልጅ የለውም አባይ ሲባል ሰምቶ ይሆናል። የፒያሳ ልጅ ደግሞ forged የለውም። ድሃና ሀብታም እየተጋፋ እኩል የሚዝናናባት ድንቅ ስፍራ ነው። ከ British Council ጀርባ እንደ ፍልፍል ሹልክ እያሉ የሚወጡትን ልብ ወከክ የሚያደርጉ ቆነጃጅት አይተህ ይሆናል። ቤታቸውን ብታዩ ትገረማለህ። እውነት ኩሽና ነው። ለነገሩ ድፍን አዲስ አበባ ውስጥ ብትዞር ከፎቅ ጀርባ ፎቅ አታገኝም። በቅርቡ የተወለዱትን ቦሌ መድኃኔዓለምንና አዲሱን ካሳንቺስ ትተህ እግርህ እስኪዝል ብትዞር ከአዲስ አበባ ከፎቅ ጀርባ ፎቅ አታገኝም። ካላመንክ ደግሞ እንወራረድ በመቶ ቁጭ አትፍራ። ለመሆኑ ኢትዮጵያ ውስጥ የፎቅ ጥቅም በስንት እንደሚከፈል ታውቃለህ? እኔ ልንገርህ፣ በሁለት። የመጀመሪያው የፎቁ ባለቤት በጣም ብዙ መስተዋት እንዳለው ማስመስከሪያ ሲሆን፣ ሁለተኛው ገመና መሸፈኛ ነው። እንደውም አንዳንዴ የፎቆቹ ሁሉ ስም ገመና ለምን እንደማይሆን ይገርመኛል። አልገባህም እንዲህ አባባሌ? እሺ ቦሌ ሄዳ እነ ሸራተን፣ እነ ደንበል፣ እነ ጌቱ ኮመርሻል፣ እነ አበሩስ እነዚህ ጀርባ ማንም ሳያይ ሾከክ ብለህ ግባ እስኪ፣ ትበረግጋለህ ወዳጄ። ከዚያ ዕለት ጀምሮ ፎቆችን ታከብራለህ። ፎቆች ለሀገር የዋሉት ውለታ እየታሰበህ እምባህ ባይንህ ግጥም ይላል። አገሬ ኢትዮጵያ ተራራሽ አየሩ፣ ፏፏቴሽ ይወርዳል በየሸንተረሩ፣ ልምላሜሽ ማማሩ የሚለው ዘፈን ስር ፎቆችሽ ማማሩ ለምን እንዳልገባ ይቆጫል። ፒያሳ ፎቅ አልባ ናት ካልን ገመናዋን ማን ሸፈነላት የሚል ጥያቄ ይከተላል። መልሱ ቀላል ነው። ወርቅ ቤቶች። በፒያሳ ወርቅ ወርቁ ስታይ ከጀርባ ምን እንዳለ ትረሳለህ። በፒያሳ ቆንጆ ኮረዳዎች ሽው ልም ሲሉ ስታይ ማሰቢያ ይሰልማል። ደፈር ብለህ አንዷን የፒያሳ ልጅ ዳሌ ዳሌዋን እያየ ብትከተላት ግን በ British Council ወደ አምፒር ወደ ሰራተኛ ሰፈር ቀጭን መንገድ ውስጥ ትገባለች። መጨረሻዋን ልብ ብለህ ከተከታተልክ እስከ ውስጥ ማለት ነው ድንገት ትሰለብብሃለች። በዚህ ቅጽበት ምን ሰወራት ብለህ ለራስህ ስታንሾካሹክ ከጭርንቁስ ቤት ወጥታ ምን አልክ ልትልህ ትችላለች። ስለዚህ የፒያሳ ልጅ አትከተል ወዳጅ፣ ከተከተልክም እጇን ይዘህ ተከተላት። ቆንጆ የፒያሳ ልጅ ጠብሰህ ተሳክቶልህ ያውቃል? እንግዲያውስ ልሸኝሽ አትበላት፣ ትቀየማለች። ለምን ብለህ ከጠየቅ ልጅት አምልጣለች። ኢትዮጵያዊ ጨዋ፣ ፈሪሃ እግዚአብሔር ያደረበት፣ የሰው የማይመኝ ሕዝብ እንደሆነ ለመመስከር ፒያሳ በቂ ናት። ፒያሳ የሚገኝን አንድ ቱባ ወርቅ ቤት በህሊና አስብ። ከጀርባዋ ያለውን ቤትና ቤተሰቡንም ለማስታወስ ሞክር፣ ትገረማለህ። የኋለኛው ቤት ባለቤትና አስራ ምናምን ልጆቹ ወርቅ ቤት ሰርስሮ ስለመግባት አስበው አያውቁም። የሸዋ ዳቦ በልተው ሆዳቸውን እያከኩ ወርቅ ቤቱን ተደግፈው ህብረት ትርኢት እያዩ አምሽተው ይተኛሉ። ወርቅ ቤቶችን ከተደገፉ ቤቶች በአመዛኙ የሚገኙት በዶሮ ማነቂያ ነው። በመሆኑም ለዶሮ ማነቂያ ክብር ስንል ሰፈሩን በዶሮ በር እንቃኛለን። ሂድ ዶሮ ማነቂያ ውስጥ ውስጡን ፒያሳ ፒያሳን ያደረጋት አንዱ ሀብቷ ምን ይመስላል? ዶሮ ማነቂያ ነው። በ20 ብር 24 ሰዓት ቀብረር ብለህ የምትኖርባት ጉደኛ የፒያሳ ጓዳ። በቸርነቷ የሚስተካከሏት 4 ኪሎ ባሻ ወልዴ ሰፈርና አውቶቡስ ተራ ብቻ ናቸው። እስኪ ላፍታ የዶሮ ማነቂያን ድርሳን እንግለጥ። መቼ ለታ ዶሮ ማነቂያ ሄድኩ። ኪሴ ማፍሰስ ስለጀመረ ሰፈሩን ከሞሉት ማዘር ቤቶች ወደ አንዱ ጎራ አልኩ። ሁሉም የምግብ ዝርዝሮች የቤቱ ግድግዳ እየተፋቀ ተጽፈዋል። የምግቦቹ ዋጋ ከ10 ብር እንዳይዘል ከፍተኛ ጥንቃቄ ተደርጓል። ለምሳሌ ጥብስ 9 ብር ከ75 ሳንቲም። በዚህ ድንቅ ቤት ድንቅ ምሳ በልቼ ልወጣ ስል እንዲህ የሚል ጽሑፍ ከበሩ የውስጠኛው ክፍል አነበብኩ። ቅሬታውን ለኛ፣ አድናቆቱን ለጓደኛ። በመጨረሻም ተመጋቢዎቹ ከቤቱ ከመውጣታቸው በፊት ከተሰነጣጠቀው የቤቱ ግድግዳ ቀጭን እንጨት ሲመዙ አየሁ። ምን መሰላችሁ? ስቲኪኒ። አይ ሲሉ ሰምታ ዶሮ ታንቃ ሞተች ማለት ነው። ሌላ እንግሊዝኛ፣ ጣሊያንኛና ህልም እንደፈች ነው። ምን አልኩ? ቅድም ተናግሬያለሁ። ቆንጆ እያለፈ ማኪያቶ እየቀዘቀዘ ነው ማለት ነው። ይቅርታ፣ ቆንጆ አለፈች። እሺ፣ እንግሊዝኛ፣ ጣሊያንኛና ህልም እንደፈች ነው ይላሉ በጣሊያን ጊዜ አርበኛ የነበሩ አበው ሲተርቱ። እውነት ብለዋል። ፒያሳ የቆነጃጅት ማርና ወተት ናት። ካላመንክ ታሪክ አገላብጥ፣ መጽሐፍት ግለጥ፣ አንብብ፣ ጠይቅ። አቦ እሳት ወይ አበባን አንብበኸዋል? ጸጋዬ ገብረ መድኅን ነው ጸሐፊው፣ ነፍስ ይማር። የሚገርም ይህን ድንቅ መጽሐፍ 105ኛ ገጽ ላይ ብትገልጠው ይህን ቅኔ ታነባለህ። ለፒያሳ የተዘረፈ ቅኔ። ሰደባችሁ እንጂ መቼ አመሰገናችሁ ልትለኝ ትችላለህ። እንዲጽፍ ግን ሐሳቡን ያነሳሳው የልጃገረዶቹ ቁንጅና ነው። ልቀጥል። አርቀን ማስተዋል ማለት የእኛ ስልጣኔ ድልድይ እግር ማየት ነው ብለዋል። እስቲ እንግዲህ እግር እኔ የአባቶችህ የአይን ድንበር ከተረከዝ ሎሚ ሳያልፍ አንተ ግን ጆቢራው ዘራፍ፣ ጠረፍ አይወስንህ ጉብል ጥሎህ በዘመንህ ዕድል ዓይንህ ባት አልፎ እንዲዋልል ተይ ወዲያ ጀግንነት የለ ተዚህ የከረረ ግዳጅ በአደባባይ የዱር ገደል ስትናደፍ የግረዋጅ ሌሊቱን በየሌት ግለብ ቀኑን ጭምር በጠራራ ሊነጋ እንደ ጧት ጆቢራ በከተማው ስታቅራራ በዕድሜህ መንከራተት ሥራ ይልና እስቲ ደሞ አራዳ ወጥተህ በከተማው አደባባይ ያንዷን ካንዷ ዳሌና ባት እግሯን ከእግር ጋር አስተያይ። ደልቶህ ያገር ልጅ ቅልጥም ዳሌው ባቷ እስኪፈረጥም እያናረ እስኪያገመግም አንተ አድፍጠህ ከኋላዋ ባይንህ ሳክ ስታነፈንፍ ያችን ልክፍ ይችን ድፍ ይልና አርቀን ማስተዋል ማለት የእኛ ስልጣኔ ድልድይ እግር ማየት ነው ብለዋል። አሜን በቃ እግር እንይ ይላል። ዛሬ እንዲህ ቆነጃጅቱ በዝቶ ስንት የሚታይ ቦታ ኑሮ ጻፍ ቢባል እንዴት እንደሚጽፈው አላውቅም። ብቻ ግን ማህሙድ ሌላ ናታቡ ቀጠሮ ሲኖራችሁ ወንዶቹ ማህሙድ ጋር ጠብቂኝ በሏታ። ፒያሳ እኮ ከልቧ ሰፈር ናት።